ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
አብርሃም እኮ ያደረገው philosophical scientific የሆነ debate ነው ያደረገው ከራሱ ጋር።
አንድ የትምህርት ገበታ ቀርቷል።
ጣራ የለውም፣ ክፍት ነው፣ ዝናብ ያስመታል።
ባይቀር ብለን የምንቆጭበት
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ያስቀመጡትን
ሃርቫርድ ዩኒቨርሲቲ እና ቡኤ ዩኒቨርሲቲ
ስለተለያዩ ነገሮች ሲነሳ ኢትዮጵያ ቅመም ነች።
የተሻለ ዘመን እንድናይ
የእኛ ቤተክርስቲያን ምኗ ነው የሚሰለጥነው?
የመምህርነትና የተማሪነት ግንኙነት የእኛም ባህል ስንጥል የእነሱን ስንረከብ
እንክርዳዱም አለ ስንዴውም አለ፣ የለም ምንም ነገር።
ትንፋሽ አሳጣኝና ነው
የፕሮቴስታንት እምነት ሊቃውንት ራሳቸው በራሳቸው ሊጠይቁት የሚገባ ነው።
ማድረግ የምንችለው።
ስለ አድዋ ፊልም ሰርተዋል።
ጊዜ የሚባለው ነገር
በስማም ተበሳጭቼ ተበሳጭቼ እንዴት አልዘፍንም ብዬ ወረርሽኝ አለ ማጥፋት።
ስራለን አይደል? ግብረ ገብነት
ኦርቶዶክሱ አለ፣ እስላሙ አለ፣ ካቶሊኩ አለ፣ ፕሮቴስታንቱ አለ።
የተሻለ ነገር እንዲመጣ
ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም የምትለወጥ ስንዱ እኮ ነች።
ምን ያስደስትዎታል?
የሙዚቃ አቀናባሪዎች ራሱ ካዩ ይህን መርሃ ግብር ካዩ ኦርቶዶክሳዊ ነው ብርቱካን።
አስቀምጠው ይለፉ ብዬ ነው ቀሲስ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። ዛሬ እንግዲህ ሳምንት በቆየን ያሳደርነውን ከቀሲስ ዶክተር ዘበነ ለማ ጋር ሁለተኛውን ክፍል ይዘንላችሁ ቀርበናል። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። እርግጥ ነው ቆይታችሁን ከአብርሃም እንግዳ ጋር ስታደርጉ ብዙ ተጠቅማችኋል፣ ብዙ ትጠቀማላችሁ። መርሃ ግብራትን like፣ subscribe፣ share በማድረግ ያገዛችሁንን ደግሞ እግዚአብሔር ይስጥልን እንላለን። አሁንም የሚቀርቡላችሁን መንፈሳዊ መርሃ ግብራት like፣ subscribe፣ share በማድረግ አጋርነታችሁ ከኛ ጋር ይሁን ማለት ነው። ቆይታችሁን ከኛ ጋር አድርጉ። ከቀሲስ ዶክተር ዘበነ ለማ ጋር የምናደርገውን የክፍል ሁለት ቆይታ አሁን እንጀምራለን። ቆይታችሁን ከኛ ጋር አድርጉ። ብዙ ታተርፋላችሁ፣ ብዙ ትማራላችሁ። ልጆቻችንን የተሻሉ ሆነው እንዲመጡ ደግሞ ዓለማዊ ትምህርቱም ላይ ጎራ በማለት እንግዲህ አገልግሎት ይሰጣሉ ማለት ነው።
አላቋርጥሽ ብርቱካን፣ አላቋርጥሽ እንጂ አሁን እኛ ሀገር አዲስ አበባ ዩኒቨርሲቲ 6 ኪሎ ብትሄጂ ከፖለቲካው አካሄድ ጋር የሚቀሩ ትምህርቶች አሉ። ታሪኩን ሁሉ ትገለብጭና ትቀይረዋለሽ። እዛ እንደዛ የለም። አንቺ research አድርገሽ ማምጣት አለብሽ። አሁን እኛ ሀገር የሌለ አሁን እዛ በዩኒቨርሲቲ level debate ኦች፣ dialogue ኦች አሉ። አሁን እኛ ጋር የሌለ ነገር ነው። ለምሳሌ ሽፍንፍን ነው እዚህ። ለምሳሌ ኦርቶዶክሱ አለ፣ እስላሙ አለ፣ ካቶሊኩ አለ፣ ፕሮቴስታንቱ አለ። ዩኒቨርሲቲዎች ከእያንዳንዱ ምሁራን ሊቅ ሰብስበው ቁጭ ብለው በዛ ላይ ውይይት አይደረግም። እዛ ችግር የለም። Research አድርገሽ የምታመጪው ነገር re ነው፣ again ነው። Search የምታደርጊው ከዚህ በፊት ሰዎች search አድርገውታል፣ የተደረገ ነው የምታደርጊው። ትምህርቱ ከፖለቲካ ጋር አይሄድም። አንቺ አጥንተሽ አስተማሪው የማይሆን ነገር ቢናገር ልክ አይደለም ያንተ እይታ ትይዋለሽ። እዛ ሀገር ያለውን ነገር ነው የምልሽ። ያንተ እይታ ልክ አይደለም፣ እኔ በዚህ አላየሁትም፣ ይሄ ነገር እንደዚህ ነው ብለሽ ሀሳብሽን በነፃነት ትገልጫለሽ። እዚህ የለም። ወዲያውኑ ከፖለቲካ ጋር ይገናኛል። የምትናገሪው ነገር ሁሉ ይመነዘራል። የትምህርት ዘይቤያችን አድቆናል። በአፄ ኃይለሥላሴ ጊዜ የአዲስ አበባ ዩኒቨርሲቲ ስንተኛ ነበረ በአፍሪካ? አሁን ስንተኛ ነው level ኡ? ትደነግጫለሽ። በፊት የነበሩ ተማሪዎች በ paragraph የሚጽፉትን በ paper የሚጽፉትን በሁለት በሶስት ገጽ ዛሬ ስንት ሰው ነው የሚጽፈው? የትምህርት ዘይቤያችን ወድቋል። ራሱ በቋንቋ ይማር በቋንቋ ይማር የት ነው ከማን ጋር ነው የምንወዳደረው? ከማን ጋር ነው የምንወዳደረው?
ትውልዱ እንዴት አድርገን ነው ልናመጣው የምንችለው? እኔ ብዙ ቦታ እናገራለሁ። ይሄ የኔ ሀሳብ ነው። የኢትዮጵያን ወጣቶች ከአውሮፓ ወጣቶች ጋር፣ ከአሜሪካ ወጣቶች ጋር ማወዳደር መቻል አለብን። እዚህ ጋር አጥረ ነው እዚህ ጋር እዚች ጋር ብቻ ያለ ሰው ማድረግ የለብንም። ዓለም ትልቅ ናት፣ ትንሽም ናት። በዚህ ዓለም ውስጥ ግን ምን አይነት ሰዎች ናቸው ነገ ኢትዮጵያ ውስጥ የሚመጡት ብለን ሁሉ ማሰብ አለብንና የትምህርቱ ዘይቤ የሚገርምሽ በ philosophical ብትዩ፣ በ religious way ብትዩ፣ በ scientific way ብትዩ እነሱ ጋር ሀሳብሽን ገልጠሽ ያን ሀሳብ ተቃውመሽ ማምጣት፣ እዚህ ግን የለም እንደዛ። History ውን ታሪኩን ራሱ ፕሮፓጋንዳ ነው የምናደርገው። እሺ ትልቁ ችግራችን ፕሮፓጋንዳ እናደርገውና ወጣቱን ትምህርት አለ የምንሰጠው ፕሮፓጋንዳ ነው የምንሰጠው። በሳይንስ ውስጥ እንዴት ይሄድ? ለምሳሌ ሳይንስ አምስት ወሳኝ level ኦች ደረጃዎች አሉት። መጀመሪያ ላይ observe a problem ነው፣ ችግር ምንድን ነው ያያል። ሁለተኛው hypothesis ነው፣ እውቀታዊ መላግምት ነው። ዝም ብሎ መላግምት ሳይሆን እውቀታዊ መላግምት ነው። ሶስተኛ ወደ experiment ወደ ላብራቶሪ መላክ ነው። አራተኛ ፎርሙላ ማበጀት ነው። Data ሰብስቦ ከዛ ፎርሙላውን አውጥቶ አምስተኛ ላይ መልቀቅ ነው። ደረጃ አለው። ይሄንን በሃይማኖት ራሱ ትምህርት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ትምህርት እኮ የኦርቶዶክስ ክርስቲያኑ ብቻ ትምህርት አይደለም። እስልምና የተቀረጸበት ነው። የአይሁድ እምነት የተቀረጸበት ነው። የካቶሊክ እምነት፣ የፕሮቴስታንት እምነት የተቀረጸበት እሳቤ ነው። ይሄ እሳቤ እኔ ያልኩት እሳቤ ልክ ነህ ወይ ልክ አይደለህም ወይ በትምህርት ዘይቤ ቀርቦ ነው። አሁን ዝም ብለን በሃይማኖትም ልምጣለሽ። የአብርሃም እንግዳ አይደለ ፕሮግራማችን፣ መርሃ ግብራችን።
አዎ አዎ።
አብርሃም አምላከ ፀሐይ ተናበበኒ አለ እንላለን። አሁን እኛ ስንማር ብሉይም ስንማር ትርጓሜም ስንማር በዚህ መልክ ነው የምንማረው። ከዛ ጣዖቱን ሰበረ፣ አምላክ ውሃ ነው አለ፣ እንትን ይሸፍነዋል፣ ቦይ እንደ ቦይ እንደፈስ ነፋስ ነው አለ፣ ግድግዳ ይከልለዋል። እሳት ነው አለ፣ ውሃ ያጠፋዋል። እንዲህ አየና ፀሐይ ነች አለ። አይ ፀሐይም አይደለችም፣ ደመና ይጋርዳታል፣ እልፈቱ ላጤ ይስማማታል። ስለዚህ አምላከ ፀሐይ ይህን ዓለም የፈጠርክ ተናገረኝ። ይሄ cosmological argument ነው የሚባለው። እኛም በሃይማኖት ውስጥ እዛው ጋር እንደተጻፈ አላገናኘነውም። እኛም በሃይማኖት በቤተክርስቲያናችን ትምህርቶች ለምሳሌ የኦርቶዶክስ ቤተክርስቲያን ትምህርት ቤቶች አሉ። እንደ መድኃኔዓለም ምስካየ ኅዙናን፣ እንደ ራጉኤል፣ በማህበረ ቅዱሳን፣ እንደ ጎርጎርዮስ ትምህርት ቤቶች እነዚህ እያደጉ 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 ሄደው ይሄ እኮ አብርሃም እኮ ያደረገው philosophical scientific የሆነ debate ነው ያደረገው ከራሱ ጋር። ይሄን አምላክ ለማወቅ የተጠቀመበትን መንገድ ውሃ አምላክ ነው የሚሉ አሉ ዛሬ ድረስ፣ ዛፍ አምላክ ነው የሚሉ አሉ ዛሬ ድረስ፣ መሬት ነች የሚሉ፣ ፀሐይ ነች የሚሉ አሉ፣ ጨረቃ ነች የሚሉ ሰዎች አሉ። ስለዚህ እንዴት አድርጎ አብርሃም ይሄን አገኘው ስንል ዝም ብሎ ተናገረኝ ብቻ የሚለው አይደለም። ጥልቅ የሆነ ምርምር አለው እዚህ ውስጥ። ያቺ ቃሏ ብቻ ነች፣ ከላይ ውስጥ መግባት ደግሞ ያስፈልገናል። እኔ አንዳንድ ጊዜ ምን አይነት አስተሳሰብ አለኝ፣ አረዘምኩ ስለ ብርቱካን።
ችግር የለም።
ለምሳሌ ዘኬዎስ ቁመቱ አጭር ስለሆነ ጌታን ማየት አልቻለምና ዛፍ ላይ ወጣ አይደል? እኔ ደግሞ ምን አለ መሰለሽ፣ አዎ ቁመቱ አጭር ነው እንደዛ ተጽፎልኛል። ግን ቀውላሎች ክርስቶስን የሸፈኑ ሰዎች ፊቱ ቆመው እንጂ የቁመቱ ማጠር ክርስቶስን ማየት አይከለክለውም። ቀውላሎች ሰዎች ፊቱ ተገትረውበታል። ስለዚህ ማየት አልቻለም፣ ከልለውታል።
ከልለውት ነው።
ቀውላሎች አሉ፣ ዝም ብሎ ዛፍ ዛፍ ሆነው የቆሙ የቁመቱ ማጠር አይከልለውም ጌታን ማየት። ነገሮች እንዴት ማየት እንዳለብን ለምሳሌ ሐዲስ ኪዳን ስንማር እኛ ትልቅ መምህር ነው ያስተማሩን። ሐዲስ ስንማር አባ ጎሃ ጽብሃ ይባሉ ነበር፣ አቡነ እንድርያስ። አሁን ከማቴዎስ ከመጀመሪያው ጀምረን ከጉባኤው ጀምረን እስከ መጨረሻው ድረስ ነው የምንሄደው በየጊዜው። አሁንም በየገዳማቱ ይኖራል። ግን ለምሳሌ ይሄን የማቴዎስ ወንጌል፣ የማርቆስ ወንጌል፣ የዮሐንስ ወንጌል በሰንጠረዥ ይገናኛሉ፣ ይለያያሉ። እነሱ ለምሳሌ በአንድ ላይ የምትሰጭበት ነገር ሊኖር ይችላል። ሌላው ጠላትሽ ምን መሳሪያ እንዳለው ማወቅ አለብሽ። ወታደሩ ስንት እንደሆነ ማወቅ አለብሽ። መድኃኒታችን እኮ ነው ያለው።
አስቀድሞ እኮ ከማን ጋር እንደሚዋጋ ማወቅ አለበት። ምዕራቡ ዓለም ባዶ ነው። ባዶነቱን ግን ስንማረው ነው የምናውቀው። እኔ በየቀኑ ስማር በአሜሪካን ትምህርት ቤቶች እማደንቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ያስቀመጡትን ነገር ነው የማደንቀው። የኛ ረቂቅ ምስጢር አለው። እንደ እባብ ልባሞቹ ነው የሚለው እንኳን እንዴት እንደሚተረጉሙት እነሱ አያውቁትም። ተቆነጻጽሏል፣ ተቆራርጧል። ሙሉ ያለው እኛ ጋር ነው። ስናቅ ነው ምን እንደጎደላቸው እኛ ልንሞላላቸው የምንሄደው። ስለዚህ እጅግ በጣም ብዙ ነገሮች ያለውና በመንፈሳዊም ትምህርት ቤት በዘመናዊም ትምህርት ቤቶች ውስጥ ፕሮፓጋንዳ አድርገነው ዝም ብሎ በየጊዜው ካለ ፖለቲካ ጋር ከምንነፍስ ትምህርት መሰረታዊ ነገሮች ያስፈልጉታል። ሰው ምንድነው የሚል መጽሐፌ ላይ የመማር ውጤት የምትል ነገር አስቀምጫለሁ። ምንትኑ ውእቱ ሰብ የሚል መጽሐፍ ጽፌያለሁ። እዛ ላይ የመማር ውጤት የሚል ያስቀመጥኩት አለ። ስለ intellect፣ ስለ understanding፣ ስለ opinion ያስቀመጥኩት አለ። ትምህርት ዝም ብሎ እንደው መሰብሰብ ብቻ ሳይሆን እያጣሩ ማየትን ያስቀምጣልና መጽሐፍ ያላቸው ሰዎች እዛ ላይ ሊያዩት ይችላሉ። አሁን እንዳላበዛብሽ ነው እንጂ ብዙ ነገሮች እነሱ ጥሩ ጥሩ የሌለውን ነገር ጥሩ መልክ ሰጥተውት የሚሄዱበት ነገር አለ። ለዛ እኮ ነው እንጂ ምን አስማት አድርገው ነው እንዴ ማርስ ላይ የሄዱት? ምን ወይ ጸሎተ በእንተ መሰውር ደግሞ ነው እንዴ የወጡት? አይደለም። ስለዚህ ዝም ብሎ መተት እንደዚህ አድርጎብኝ በዚህ ጋር እንደዚህ ሰርቶ አይሰራም። መነሳት፣ መመራመር፣ ማወቅ፣ የአባቶችን ምስጢር ይዞ እግዚአብሔርን ሳይለቅ ለዓለም ፍሬ የሚያፈራ የኢትዮጵያ ትምህርት ነው። እሱ ላይ መበርታት አለብን።
አዎ፣ የትምህርት ነገራችን እንደው ስርዓቱም እንደገና በሰፊ ሰዓት ይታያል ብዬ ነው ማስበው።
እሺ፣
እንደው ባይቀር ብለን የምንቆጭበት እኮ አንድ የትምህርት ገበታ ቀርቷል። ግብረ ገብነት የሚል ሁላችንም ይሰራናል ብዬ አስባለሁ።
አዎ፣
እሱ እኔ ስለተማርኩ ነው። ግብረ ገብነት፣ ኑሮ በዘዴ፣ የእጅ ስራ የሚሉ ኮርሶች ነበሩን እኛ በ elementary ደረጃ የተማርናቸው። እነሱ አሁን አሁን የሉም፣ ድምጥማጣቸው ጠፍቷል። ግብረ ገብነት ያላስተማርነውን ተማሪ ግብረ ገብ እንዲሆን መጠበቅስ እንደ ሀገርም እንደ ቤተ ክርስቲያንም ትንሽ ጥያቄ ውስጥ አይጥለንም?
ቅድም የገለጽኩት ጉዳይ ነው እና በውጭ ዓለም እነዚህ ትምህርቶች እርግጥ ከ elementary ጀምሮ የውጭ ዓለም እየጠፋ ነው። እኛም እሱን ተከትለን የጠፋ ነው። የትምህርት ዘይቤያችን በደርግ ጊዜ እነ ግብረ ገብነት የሚባሉት እኔ አልተማርኩኝም፣ በትምህርት ቤት ደረጃ አልተማርኩም፣ በቤተክርስቲያን ደረጃ ተምሬያለሁ። በትምህርት ቤት ደረጃ ግን ቅድም የጠቀስሽው ለምሳሌ የእጅ ስራ፣ ባልትና፣ ሙዚቃ፣ እነዚህ ሁሉ ትምህርቶች አሉ። እኔ ያው ሙዚቃ መምህራችን መጥተው ከኛ ጋር ትልቅ ዲያቆናት ስለሚማሩ በጽሁፍ እንዲፈተኑ እንዳይዘፍኑ ተብሎ ሶስተኛ ነው አራተኛ ክፍል ሆነን በስማም ተበሳጭቼ ተበሳጭቼ እንዴት አልዘፍንም ብዬ ከእነሱ ጋር አብሬ እኔም ተከለከልኳ። ልጅነት ብቻ ወደ ትምህርቱ ልውሰድሽ።
እሺ እሺ።
የእጅ ስራ ትምህርት አለ፣ የባልትና ትምህርት የሚባል አለ። እነዚህ ትምህርቶች አሁን የሉም። ትምህርት ቤቱ ራሱ ገቢ ያገኝ ነበር። እኛ ኡስማን ኢብራሂም የሚባል አምስተኛ ክፍል የእጅ ስራ አስተማሪ አለን። የሂሳብ አስተማሪ ነው፣ የእጅ ስራም ያስተምረናል፣ ሁሉንም ያስተምራል። የምንሰራቸው ጉንጉኖች፣ የሚሰራው ስጋጃ፣ ያ ሁሉ ነገር እየጠፋ እየጠፋ መጣ። ግብረ ገብነት ወሳኝ ነው። ከፍ ብሎ በዩኒቨርሲቲ ደረጃ ልትማሪ ትችያለሽ። Ethics ከፍልስፍና ትምህርቶች ውስጥ አንዱ ነው። የ epistemology አለ፣ እንደገና metaphysical አለ፣ የሜታፊዚክስ፣ እንደገና ደግሞ ethics አንዱ የፍልስፍና ትልቁ ምሰሶ ዘርፍ ነው። በከፍ ብለሽ ልትማሪው ትችያለሽ። እንዲህ እንዲህ አይነት ትምህርቶች ራሱ እኛ ጋር የሉም ጭራሽ። የምንሄደው የእነሱን ተከትለን፣ ፖለቲካችን የእነሱ ተከትሎ፣ ሌላ ቀርቶ ቀይ ሽብር ነጭ ሽብር እያለን ያኔ ታላላቆቻችን የተፋጩበት የራሽያ እኮ ነው። ራሽያ ውስጥ ነጭ ሽብር ቀይ ሽብር የምናመጣው ሌኒን፣ ማርክስ፣ ኤንግልስ ለእኛ የማይሆን ነገር ትምህርታችን ለገበሬው የማይሆን ነገር ገበሬው ምኑን ያውቀዋል? ቁጭ አድርገውት ማርክስ እንዳለው ሌኒን እንዳለው ኤንግልስ እንዳለው ይሉታልና ሰልችቶታል። ሰው ምኑን ያውቀዋል? መጥቶ ሁሉም ፖለቲከኛ ማድረግ የመጣ የፖለቲካ ድርጅት ሁሉ አንቺ ያን ፖለቲካ ካልተከተልሽ ጉድሽ ነው። እንዲህ አይነት ነገሮች አሉ የሚሄደው መስመሩ ስናየውና ስለዚህ ያልሻቸው አይምሮን ሰፊ ሊያደርጉ የሚችሉ ትምህርቶች እንግዲህ ይህንን መንግስትም ማሰብ ይኖርበታል፣ ቤተክርስቲያንም ማሰብ ይኖርባታል። ቢያንስ ልጆቿን በስነ ምግባር አንጻ ካስተማረች ካጉል ሱስ የሚሸሹ፣ ታላቅ የሚያከብሩ እንዲህ አድርገን ካሳደግናቸው ኢትዮጵያም ትባረካለች። መንግስትም ቢሆን የሚጠቅመውን ነገር ማሰብ ይኖርበታል። ለኢትዮጵያ በረከት ልታገኝ የምትችለው እንዴት ነው በሚለው መንገድ በዚህ መንገድ ነውና ይሄ ደግሞ ምንም በዓለም ላይ ወርቃማ ሕግ ተብሎ የሚታወቀው እግዚአብሔርን ውደድ፣ ወንድምህን እንደ ራስህ ውደድ። ይህን መማር አለበት ትውልዱ። እግዚአብሔር ፈጣሪ እንደሆነ ማወቅ ይኖርበታል። ግን ዓለም እየተቀየረች የ secular ዓለም ስለሆነ ወደ ጥፋቷ ነው እየሄደች ያለችው። ውጭ ሀገር ራሱ የሚቆጫቸው ሰዎች አሉ። ትምህርቱ ተበላሸ እያሉ እየጠፋ ነው ያለውና እኛ ግን የራሳችን የውጭውን እንዲያረጉ ብቻ ሳይሆን ከራሳችን ተነስተን የራሳችንን ዘይቤ ይዘን ከተጓዝን ትውልዱን ማትረፍ እንችላለን።
ጥሩ። ሃርቫርድ ዩኒቨርሲቲ እና ቡኤ ዩኒቨርሲቲ በፕሮፌሰርነት ደረጃ ያስተምራሉ። ቀሲስ፣ ከተማሪዎቹ ጋር ያለውት የመምህርነትና የተማሪነት ግንኙነት ባጭሩ እስቲ ይስጡን።
ሃዋርድ ዩኒቨርሲቲ እና ቡይ ስቴት ዩኒቨርሲቲ ይባላል። ሃዋርድ አንድ ትምህርት ፕሮፌሰር ዶክተር ባይረን የሚባሉ ሌሎችም አሉ። አንድ ትምህርት ቀርጸናል። ለማስተርስ እና ለዶክትሬት ነው የሚሰጠው። ያ ትምህርት early Christianity literature ኡን በተመለከተ ነው እና እዛ ላይ lecture ሰጣለሁ። የኢትዮጵያን ቤተ ክርስቲያኗን literature ሯን ስንል ራሷን ማወቅ ስለሆነ የእኛን እሳቤ በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል የተቀረጸውን ነው የምነግራቸው። እና ከተማሪዎቹ ለምሳሌ ምንድን ነው የምታዩት? አሁን መግለጽ የማልፈልገው አንድ የራሴ በሃይማኖት ላይ የተደረገ ምርምር አለ። እሱን እየነገርኳቸው ነበር፣ እየጠየኳቸውና በሕይወታቸው የማያውቁት ነገር ነው እኛ የምንነግራቸው። በቃ የሚደንቅ ነው ለነሱ። አንደኛ ክርስትና በኢትዮጵያ ውስጥ ምን ያህል ከፍ እንዳለ በ literature ደረጃ ነው እንዳልኩሽ፣ ግን ሁሉም ነገር ውስጥ እግዚአብሔር ስላለ እሱን ነው የምንገልጽላቸው እና እጅግ በመደነቅ ነው የሚሰሙት። የሀገራችን ታሪክ፣ የሃይማኖታችን ታሪክ እነሱ ሁሉ እነሱን እጅግ impress ነው የሚያደርጋቸው። በጣም ተደንቀው ነው በቃ የሚሰሙት። እና እንደውም አጋጣሚ እኔ ስማርም እዛው ማስተርሴና ዶክትሬቴን እዛ ተምሬያለሁና class ውስጥ ቁጭ ብዬ ስለተለያዩ ነገሮች ሲነሳ ኢትዮጵያ ቅመም ነች ትነሳለች። እና አጋጣሚ ደግሞ እኔ ብቻ ነበርኩ እዛ በዚህ ትምህርት የተማርኩት እኔ ብቻ ነበርኩኝና አንድ ነው በኋላ ጓደኛ የሆነዋል ብሩስ ጆንሰን ይባላል እና በጣም ነው የሚያየኝ class ውስጥ ቁጭ ብዬ እዛ ስንማር ማለት ነው። እና በጣም ነው የሚያየኝ እና ኢትዮጵያ አባቶቻችን የገነቡልን ስም የሚደንቅ ነው። ሃይማኖታችን የሰጠችን ስም የሚደንቅ ነው። በመደነቅ ራሱ ማየት በመደነቅ እና ተማሪዎች እዛ አዲስ ነገር ያስደስታቸዋል። ይልቁንም ደግሞ የኢትዮጵያን ነገሮች ማወቅ ለነሱ እጅግ በጣም ደስ ነው የሚላቸው። ቡይ ስቴት ዩኒቨርሲቲ culture, language and literature በሚል ቀርጬ የአማርኛንም እዛ ውስጥ አስገብቼ እኔ ነኝ ትምህርቱንም ዲዛይን ያደረኩት።
በአማርኛ ለመስጠት ነው ወይስ
አይ በአማርኛ አይደለም፣ በአማርኛ አይደለም። ትምህርቱ በአማርኛ ሳይሆን በእንግሊዝኛ ነው። ግን language, culture, literature እና Amharic አንድ ላይ ነው የሚሰጠው እና በ humanity ውስጥ ነው፣ በዛ መልክ ነው የሚሰጠው። ትምህርቱንም እንዳልኩሽ እኔ ነኝ የቀረጽኩት። እዛ አሁን ሰሞኑን አልሰጥም። ወደዚህ ሀገር ስመጣ እያቋረጥኩ ነው የምመጣው። ግን አሜሪካን ሀገር ቅድም ያልኩሽ ነገር በፈለግሽው ሰዓት ሄደሽ መስጠት ትችያለሽ ትምህርቱን። እና እዛ ፕሮፌሰሮች ሳይቀሩ መጥተው ይማራሉ። ሌላ ትምህርት የሚያስተምሩ ፕሮፌሰሮች ያን ትምህርት መጥተው ገብተው ይከታተላሉ እኛ ጋር። እና እንደውም አንዱ በጣም ደንቆኛል እና ኢትዮጵያዊ ነው አልኩት። ስሙ ቴዎድሮስ ነው፣ ፕሮፌሰር ቴዎድሮስ ይባላል። መልኩ ሳየው አሜሪካዊ ነው እና ስሙ ቴዎድሮስ ነው እና ገርሞኝ ስም ቴዎድሮስ ነው ስለው እንዴት ስምና ለውጬ ነው ወደ ቴዎድሮስ አድርጌ ነው፣ ልጅ አለኝ እና የልጁ ስም ደግሞ ሚኒሊክ ነው እና አሜሪካዊ ነው፣ ፕሮፌሰር ነው፣ አሁንም ያስተምራል። እነዚህ ስለ ኢትዮጵያ ያላቸው ሌላ የኛው ሰው ፕሮፌሰር ፍስሐ ሸቴ የሚባል እኛ ቤተ ክርስቲያን አገልጋይ ጥሩ ኢትዮጵያዊ ኦርቶዶክሳዊ ክርስቲያናዊ ሰው አለ። እሱ almost ወደ 27 28 ዓመት እዛ አስተምሯል። እንዳለ ተማሪዎቹን አንዴ ይዟቸው እዚህ መጣ ወደ ኢትዮጵያ። ሲወርዱ ከአውሮፕላን ወድቀው መሬት ስመው ምንም አያውቁ ከዛ ይዟቸው የመጣው መሬቱን ስመው ብሎ ብዙ ቦታ ወስዷቸው ይደነቃሉ። እነሱ የተሰጠን ክብር ያላወቅን ሰዎች እኛ ሰብእሰ እንዘ ክቡር ውእቱ የሚለው ኢትዮጵያን ክቡራን ነን። ታሪካችን የገዘፈ ነው። ሃይማኖታችን ከዓለም አንደኛ ነው። መጽሐፍ ቅዱስ እኮ ሲያነቡ የመጀመሪያ ስም ኢትዮጵያ የሚል እኮ ነው በሀገር የሚያገኙት። እስራኤል እንኳን እኮ ያገኙ ያስደንቃቸዋል። ይሄ ምን አይነት ሀገር ነች ኢትዮጵያ? ሰዎቿ ምን አይነት ናቸው? ሌሎቹ ደግሞ ነጮቹ አንዳንዶቹ ኢትዮጵያ አፍሪካ አይደለችም ብለው የጻፉ ሰዎች ሁሉ አሉ። የእነ አፄ ምኒልክን ራሱ የአድዋ እንትን ላይ ፎቶቸውን እንደ ነጭ አድርገው የሳሉ ሰዎች አሉ። ጥቁር አላሸነፍንም ለማለት። ያለን ክብር በጣም በጣም ትልቅ ስለሆነ class ውስጥም ተማሪም ሆኜ በማስተምርበትም የተለያዩም research ኦች የምሰራበት group አለ። እዛ ውስጥም የእኛን የኢትዮጵያንና የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንና ሁሉንም ነገሮች አጉልተን እናሳያለን እና ደስ ብሏቸው ሁሉንም ይከታተላሉ።
ደስ ሊላቸው ግድ ነው መቼም እርስዎን አግኝተው እድለኞች ናቸው። እዚህ ላይ ግን አንድ ጥያቄ ማንሳት እፈልጋለሁኝ ቀሲስ፣ የውጮቹ ዓለምም ይህን ያህል ክብር ለኢትዮጵያ ይሰጣሉ። እኛ ኢትዮጵያውያን ደግሞ ሁሉንም ማለት አይደለም፣ በየዘመኑ የሚመጡ የቴክኖሎጂ ጫናዎች ባህላችን፣ ወጋችን፣ ቀለማችን እንድንጥል የሌላውን ዓለም እንድንመስል ደግሞ ጫና እየፈጠሩ ነው ያሉት እና ትውልዱም በዚህ ትልቅ ጥያቄ ይነሳበታል እና እንደው የተለያዩ ዓለማት የሚጭኑብንን በቴክኖሎጂ ምክንያት የሚያመጡትን የባህል ወረራ እንዴት አድርገን መቋቋም እንችላለን? ባህልን መጣልስ ሌሎች ሊያነሱልን ነው ወይ? የእኛም ባህል ስንጥል የእነሱን ስንረከብ ማንነታችን እያስጣሉን ነው በተለያየ መንገድ። እርስዎም የውጩን ዓለም ፍልስፍና ጠንቅቀው ስለሚያውቁት ኢትዮጵያውያን በምን አይን፣ በምን እውቀት፣ በምን ንቃት ራሳችን ልንጠብቅ እንችላለን? እሷን